الحمد لله، الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين وسلم تسليما كثيرا. أما بعد، فيا أيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የአፍሪካ ቲቪ ትምህርት የምትከታተሉ ወንድሞች እህቶች፣ نحمد الله سبحانه وتعالى أولا وآخرا أن هدانا للإسلام ووفقنا لتعاليم شرائع الإسلام، ونسأله سبحانه وتعالى أن يزيدنا من فضله وينفعنا بما علمنا ويزيدنا علما نافعا، إنه ولي ذلك والقادر عليه። አላህን እንግዲህ ማመስገን የሚለውን ዒባዳ ታንዘነጋ። ከአላህ ከሰጠን ኒዕማዎች ሁሉ መቼም ትልቁ የአላህ ኒዕማ ተቆጥሮ በሂሳብ ምንም እንደማይታሰብ እንደማይደካ ራሱ እሱ ነግሮናል። حيث يقول وإن تعدوا نعمة الله لا تحصوها። ማንኛውም ሰው አላህ የሰጠውን ኒዕማ ወይንም ውለታ ልቁጠረው ብሎ ቢል በጭራሽ ضبط ሊያደርገውና ሊያረጋግጠው የማይቻል ነገር ነው። ጎላ ጎላ ብሎ ማነው የምናውቃቸውን أكبر النعم፣ አላህ ተሰጠን ኒዕማዎች ሁሉ ትልቁ ኒዕማ አላህ سبحانه وتعالى هدايته وتوفيقه للإسلام፣ ለዚህ የተመረጠ የተወደደ ለሆነው ዲኑ رضيت لكم الإسلام دينا እንዳለው ለዚህ ያበቃንን ጌታ ልናመሰግነው ይገባል። በተደጋጋሚ እንደምንነጋገረው شكر النعمة፣ የአላህን ኒዕማ ማመስገን የሚባለው ነገር ليس قولا باللسان فقط፣ በምላስ መናገር ብቻ አልሐምዱሊላህ ማለታችን ብቻ አይደለም። مع كون هذا مطلوبا للجميع፣ ከሁላችንም የሚጠበቅና አንዱ አካል ከመሆኑ ጋር ግን በዚህ ብቻ ያጠረ አለመሆኑን ተገንዝበን በአጠቃላይ ተገቢ የሆነን ምስጋና አላህን ልናመሰግነው ይገባል። أن نحمده بقلوبنا وأن نحمده بجوارحنا፣ በአካላችን፣ በልባችን፣ በምላሳችን በአጠቃላይ አላህን ሹክር ማድረግ ይጠበቅብናል። የአላህ شكر النعمة የሚባለው አላህ እንግዲህ የሰጠን ኒዕማዎች በአካላችን ላይ ማን ነው ያሉ፣ እንግዲህ በቤታችን የሚገኙ ብዙ ኒዕማዎች ሞልተዋል። የነዛን ሁሉ ሹክር ለመመለስ በአጠቃላይ አላህ የሰጠንን ኒዕማ ሁሉ አላህ በፈቀደው እሱ በሚወደው ቦታ ላይ በማዋል የአላህ ሹክር ይገለጻል። يظهر شكر الله سبحانه وتعالى إذا أنعم علينا أن نستخدم هذه النعمة على طاعة الله عز وجل፣ እሱ በሚወደው ቦታ ላይ በማዋል የአላህን ዐዘማ የአላህን ትልቅነትና እሱ የሰጠንን ኒዕማ ትልቅ መሆኑን በማስታወስ በቀልባችን ትልቅነቱን ልብ በማለት አላህ የሰጠንን ኒዕማ ቢተሐዱት አንሃ ለጉራ ሳይሆን አላህ የሰጠንንም ኒዕማ ግልጽ ማድረግ እሱ በሰጠን ልክ በመናገርም በላያችንም ላይ ማነው በሚታዩ ነገሮች አላህ ልናመሰግነው ግልጽ ልናረግ ይገባል እያልኩኝ በዛሬው ሌሊት እንግዲህ እንደሚታወቀው ያለነው ነሕኑ ፊ ለይለቲን ዐዚማ ወከሪማ አላ ወሂየ ለይለቱ አልጁሙዓ፣ ጁሙዓ ሌሊት ላይ ነው ያለነው። እንግዲህ ለይለተል ጁሙዓ የውመል ጁሙዓ እንደሚታወቀው የተከበረ በጣም የላቀ ቀን ነው የውመል ጁሙዓ። ወከዛሊከ ለይሉሁ ሌሊቱ ማን ነው ያው ተያያዥነት ስላለው የተከበረ ሌሊት ነው። በዚህ በተከበረ ሌሊትና ቀን ክብሩን አውቀን የተከበሩ ጥሩ የሆኑ ስራዎችን መስራት እንደሚጠበቅብን እንግዲህ ሁላችንም የማንዘነጋው ጉዳይ ነው። ግን መተዋወሱ ጥሩ ስለሆነ فالله سبحانه وتعالى يقول: فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون ይላል። መጀመሪያው ጥሪ ያለ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። የጁሙዓ ቀን የሁለተኛው አዛን ከተደረገ በኋላ ምንም ነገር ማን ነው ገበያ ይዣለሁኝ፣ እየሸኩ ነው፣ እየገዛሁ ነው የሚባል ነገር የለም። ቆም አድርጎ በአጠቃላይ ወደ ሶላተል ጁሙዓ ወደሚሰገድበት ቦታ መገኘት የእያንዳንዱ ሙስሊም ግዴታ ነው። የወንድ ልጅ العاقل البالغ ሶላተል ጁሙዓን በመስጂድ في الجامع መስገድ ግዴታ ስለሆነ በዚህ ተታሎ ቀስ ብዬ ደርሳለሁኝ፣ ኹጥባው ረዥም ነው፣ ጥቂት ሻሽጬ ማነው እወጣለሁኝ ማለት አይቻልም። إذا نودي للصلاة ነው። ኒዳእ ማለት አልአዛን፣ አዛን ከተደረገ ባለሱቁም ሱቁን ማነው ዘግቶ ሌላም شغل ያለው ሌላ ስራም ያለው ሰው ስራውን አቁሞ ወደ ሶላተል ጥሪ ወደ ተደረገበት ቦታ መገስገስና ፈጥኖ ለዒባዳ ማነው መዘጋጀት፣ ኹጥባን ማነው ራሱ ማዳመጥ ይሄ ትልቅ ነገር ነው። ኹጥባ የሚኸጦበው ለሰዎች ማነው ምክር፣ ጊዜያዊ የሆኑ ማነው ምክሮች፣ አዳዲስ ነገሮች ሁሉ ዜና የሚተላለፍበት ስለሆነ ኹጥባውንም ማዳመጥ ተገቢ ነገር ነው። እንደርሳለን የሚባለውን ነገር ይህንን ራሳችንን እንዳናታልል እንደርሳለን ከማለት ፈጥነን ሄደን ትናበቃ ማነው ያንን የሚገኘውን ነገር ለማግኘት ጥረት ማድረግ ይኖርብናል። ተሰገድን በኋላ ግን አላህ Subhanahu Wa Ta'ala በፈቀደልን ቦታ እሱ ሐላል ባደረገው ቦታ ሪዝቃችንን የዱንያ ማነው መኗኗሪያችንን ማነው ለመፈለግና ለማግኘት መንቀሳቀስ ተፈቅዶልናል። فانتشروا في الأرض وابتغوا من فضل الله ብሏል። ግን ቀጥሎ ምን አለ? واذكروا الله كثيرا፣ አላህን አስታውሱ። አላህን ማነው ማስታወስ አለባችሁ፣ በብዛት አስታውሱት። እየሸጥንም አላህን ማስታወስ አለብን፣ እየገዛንም አላህን ማስታወስ አለብንም። ሌሎችም ስራዎች እየሰራን ልብስ ሰፊው ማነው ልብሱን ማነው እየሰፋ፣ ጠላፊውም እየጠለፈ፣ ሁሉም ማንኛውም በስራ ላይ ማነው የዱንያው በሆነ ስራ ላይ የሚንቀሳቀስ የሆነ ሰው ሁሉ ዚክር አላህን አላህን ማስታወስን መዘንጋት የለበትም። በእጁ እየሰራ ማነው በምላሱ ማነው ማለት አለበት። በእግሩ ማነው የሚሰራውን ስራ እየሰራ በምላሱ ማነው ሱብሃንአላህ አልሐምዱሊላህ እያለ አላህን ማስታወስ፣ ወከዛሊከ ቢቀልቢሂ በምላሱ ማነው መሽጉል ቢሆን በልቡ ማነው መሽጉል አለመሆን። በአጠቃላይ ቀልባችንን ለአላህ አላህ ለሚወደው ነገር ነው እንጂ መስጠት ያለብን ከዱንያ ጋር ማነው አያይዘን ቀልባችን እንዳይበላሽ፣ ቀልባችን ማነው የተበላሸ ከሆነ ነገሮች ሁሉ እንደሚበላሹ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። በእያንዳንዱ ሰው አካል ላይ ቢድዓ ሆነች ቁራጭ ነገር ማን ነው ስጋ ነገር አለች ብለዋል ረሱል ዓለይሂ ሰላቱ ወሰላም። ያቺ ከበጀች ኢዛ ሶላሃት ሶላሐ አልጀሰዱ ኩሉህ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ አላ ወሂየ አልቀልብ በማለት ተናግረዋል። ስለዚህ ቀልባችንን የሚያጠፉ የሚያበላሹ ነገሮችን መዘንጋት የለብንም፣ ልንረቃቸው ይገባል። ለቀልባችን ማነው ቀለብ የሚሆኑ ነገሮችን፣ ለቀልባችን ማነቃቂያ፣ ለቀልባችን ማነው ጥሩ ጽዳት ማነው የሚሰጡ ነገሮችን መፈለግና መከሰብ ከእያንዳንዳችን ይጠበቅብናል። እንግዲህ የቀልባችን ጽዳትና ወይንም የቀልባችን ሕክምናው ወደ ቁርአን ወደ ሐዲስ በመመለስ ከዓሊሞች ጋር በመቀመጥ ነው። ይህንን አላህ ያግራልን እያልኩኝ ወደ ተለመደው ፕሮግራማችን እንገባለን። መርሐባ ሄሎ፣ ሰላም አለይኩም። መርሐባ ሙሐመድ። የምን ከፋራ?
የመሐላ ከፋራ።
የመሐላ
በጥሬው መስጠት ይቻላል? ስጋውን በጥሬ መስጠት ይቻላል?
እሺ እናየዋለን። እሺ ሌላ አለህ? መርሐበን። እና የውመል ጁሙዓ ሌሊተል ጁሙዓ እንግዲህ ሱረቱል ከህፍን መቅራት ትልቅ ቦታ እንዳለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። በእሳቸው ላይ ማነው ሶላትን ማውረድ በጣም ተፈላጊ በማንኛውም ጊዜ ማነው ጥሩ ነው። በተለይ ማነው ሌሊተል ጁሙዓና የውመል ጁሙዓ በነቢያችን ላይ ሶላዋት ማነው ማውረድ በጣም ተገቢ ነገር ነው።
لأن هذا اليوم يوم الجمعة خير يوم طلعت عليه الشمس ብለዋል ረሱል ዓለይሂ ሰላቱ ወሰላም። ፀሐይ ከወጣችባቸው ቀናቶች ሁሉ በላጭ ቀን ማለት የጁሙዓ ቀን ነው። ብዙ ፈድልና ብዙ ትሩፋቶች አሉት። የዛ ተጠቃሚ መሆን ይጠበቅብናል። ሄሎ፣ ሰላም አለይኩም። መርሐባ። የስልክ ችግር እንዳለ ነው። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ስለ ጁሙዓ መዘናጋት እንደሌለብን፣ የሚዘናጉ የሆኑ ሰዎችን፣ ችላ የሚሆኑ ሰዎችን በጣም ትልቅ የሆነ ዛቻና ማስፈራሪያ ምን አሉ? عن ابن عمر رضي الله عنهما أنهما سمع رسول الله صلى الله عليه وسلم يقول على أعواد منبره لينتهين أقوام عن ودعهم الجمعات أو ليختمن الله على قلوبهم ثم ليكونن من الغافلين. ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ።
መርሐባ።
ጥያቄ ነበረኝ።
እሺ።
እናቴ ነበረች እና እናቴ ኃይለኛ ነች።
ኃይለኛ ማለት?
ያኔ እንደዚህ ጸባዩዋ በጣም እንትን ያለ ነው፣ አስቸጋሪ ነው።
ኢንሻአላህ አላህ ይስልሃ። መርሐባ። እሺ፣ ችግሩ ምን ነበር?
እና በቤተሰብ መሀል ያው ብዙ እህት ወንድሞች አሏት፣ ባዳም አለ፣ ሁሉ ጋር ጸብ ናት። ማንኛውም ሰው ጋር ተስማማ። ከዛ ያው እኔም ሚስት አለችኝ አግብቻለሁ። እሷ ፈቅዳ ሁሉን ነገር ብላ ነው ያጋባችኝ። አሁን እንደገና ደግሞ ሀላስ አልፈልጋትም አለችኝ። አልፈልጋትም አለችኝ።
ባለቤት አገባ በኋላ?
አዎ።
ችግሩን ምንድን ነው አለች?
ምንድነው ችግሩ ስላት እሷ ምንም ችግር የለባትም ግን አልወዳትም።
እሺ።
እና በቃ በጣም አስቸጋሪ ነው። ቤተሰብ ጋርም ጸብ ናት፣ እኔም ጋርም ሁሉም ሰው ጋር ጸብ ናት። በቃ ያኔ ጸባይ ሲባል እንግዲህ አስቸጋሪ ነው በጣም ጸባዩ ማለት ነው።
እሺ፣ ዋናው ችግሩ አሁን ምንድን ነው?
እና ይሄ ነገር አሁን እሷ በቃ እኔ እንዳላይ እሷ እንዳላያት ምናምን ነገር ትለኛለች። እና አሁን እኔ ምንድን ነው ማድረግ ያለብኝ? ያው ጠራርጌው ነው እንጂ ብዙ ነው።
ኢንሻአላህ እናየዋለን፣ ችግር የለውም። ያው
ሁለተኛ ጥያቄ አንድ አለኝ።
እሺ።
እዚህ ሀገር ማለት ነው ሳውዲ አረቢያ
ናም
የሆነ ልጅ ሞቶ ነበረ በአደጋ ማለት ነው በስራ፣ እና እሱ ሙስሊም አይደለም። እና እዚህ ያኔ ከሀገርም ወረቀት ምናምን ሲያመጡ ሙስሊም ነው ብለው እኛ ሙስሊም ነው ብለን አስቀበር ነው። ይሄ እንዴት ነው፣ እንዴት ይታያል?
ሙስሊም ያልሆነው ሙስሊም ነው ብላችሁ አሰግዳችሁ መቃብር ሙስሊም አስቀበራችሁት? ለምንድን ነው እንደዛ አላችሁት?
በጣም ያኔ ሙስሊም አይደለም ብንል ያኔ አይሰጡንም። ሙስተሽፋ ውስጥ ነው የሚቀረው እዛው ተላጃ ውስጥ ማለት ነው።
እንግዲህ መርሐባ፣ አላሁ ሙስተዓን። አሎ፣ ሰላም አለይኩም። አሎ፣ መርሐባ። ያቀረቡ ጥያቄዎችን ማነው እንጀምራቸው። ባለፉታችን ኢማን ከስዑድ ያቀረበችው ጥያቄ ያው በመጀመሪያ ማነው በሌላ ሃይማኖት ላይ ነበርኩኝ ግን ሰለምኩ፣ ማነው ያሰለመኝ ሰው ነው የዳረኝና ለመዳር ይችላሉ ወልይ ሊሆን ይችላሉ የሚል ጥያቄ ነበር ያቀረበችው። እንግዲህ እንደሚታወቀው ወልዩል መርአ አንዲት ሴት ማነው ወልይ የሚሆነው በአባት በኩል ያለ ዘመድ ነው። አባት፣ አያት፣ ወንድም እንደዛ እያለ ቅርብ የሆኑ ዘመዶች ደረጃቸውን ጠብቀው መዳር የሚችሉት ኃላፊነትን የሚወስዱት እነሱ ናቸው። እነዚህ ከሌሉ السلطان ولي من لا سلطان له من لا ولي له ብለዋል ረሱል ዓለይሂ ሰላቱ ወሰላም። በአካባቢው ላይ ማነው ኃላፊነት ተሰጥቶት እየመራ እያስተዳደረ ያለ በቃዲነት እየተቀመጠ ካለ ያ ነው እንጂ መዳር የሚችለው። አንድ ሰው ማንኛውም ሰው ማነው ማስለም ይችላል። ግን ስላሰለምኩኝ እኔ እንደ አባት ነኝ የሩህ አባት ነኝና መዳር እችላለሁኝ ብሎ ሊድር አይችልም ነው ብሎ አላሁ አለም። አሎ፣ ሰላም አለይኩም።
አሎ።
ናም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ዋ
ሼክ አንድ ጥያቄ አለኝ።
እሺ።
አሁን እዚህ ጋር እኔ እህቶቼን ሳስተምር ማለት ነው እስትግፋር አድርጉ ወደ ተውበት አድርጉ ስላቸው የሆነ ነገር ሲያደርጉ
እሺ
ሲያወሩ ይሁን በተግባርም ይሁን ማለት ነው። ከዛን አስተግፊሩላህ አስተግፊሩላህ ይላሉ። እስትግፋር ማለት ተውባ ማለት እንደዚህ ነው ወይስ የራሱ የሆነ ሽሩጥ አለው? ግልጽ ነው ጥያቄው ሼህ?
ኢንሻአላህ ግልጽ ነው።
አህብኩም ሊላህ ቲቪ አፍሪካ ብዙ ብዙ ጠቃሚ እውቀቶችን የተማማርንበት ነው። አላህ ይውደዳችሁ። ወላሂ ብዙ ብዙ ጠቃሚ እውቀቶችን የጨበጥንበት ነው። ጠንክሩ፣ በርቱ። አላህ ሱብሓነሁ ወተዓላ ኢስቲቃማ ይስጣችሁ።
ኢንሻአላህ መርሐባ። አላህ ሁላችንም በሰላም አላህ ያኑረን። ጀዛኪላሁ ኸይረን ሐዋ። አሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ
ሼክ ልጠይቅ ጥያቄ።
መርሐባ። ስም ማን ነው?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ልጠይቅ ጥያቄውን።
ስምህ ማን ነው?
ስሜ መሐመድ ይባላል። መሐመድ እስክንድር መሐመድ።
መሐመድ ነው።
አዎ
መርሐባ።
ይሰማል አይደል? ጥያቄ ልጠይቅ።
ይሰማል።
መሐመድ
ናም ይሰማል። ጀምር።
ይሰማል?
ናም ይሰማል። ተናገር።
እሺ ከሚስቴ ጋር ተጣልተን
እሺ
ተናድጄ ፈታሁሽ ብዬ ሄደች።
እሺ
እሺ ፈታሁ ብዬ ሄደች። ከዛ ደግሞ በሁለተኛ ቀን ተመለሰች። ረጃቱ ብዬ መለስኳት።
እሺ ወንድማችን ስልክ ተቋርጧል። ኢንሻአላህ ያው ተመለስን እያለ ነው እንግዲህ አላህ ብጅላችሁ። መርሐባ። ከወጣለት ደግሞ ሊደውል ይችላል። ሄሎ ሰላም አለይኩም። መርሐባ። ወንድማችን መሐመድ ዛሬ ያቀረበው ጥያቄ ስለ ከፋረት ለሚን እህሉን መስጠት ይቻላል ወይ የሚል ነው ያቀረበው። መጀመሪያ ከፋረት ለሚን እንግዲህ እንደሚታወቀው ሶስት ነገሮች አማራጮች አሉ። የመጨረሻው አማራጭ የሌለው 3 ቀን መጾም የሚለው ነው። የመጀመሪያዎቹ ሶስት አማራጭ የተባሉት ዕትቀ ረቀባ፣ ባሪያ ነፃ ማውጣት፣ 10 ድሃ ማብላት ወይንም ማነው ማልበስ፣ እነዚህ እና እህሉን ማነው ጥሬውን መስጠት ይቻላል ወይ ወይንስ ማነው አብስሎ ማብላት ነው ያለበት የሚለውን ጥያቄ ነው ያቀረበው። ጣዕም የሚባለው ነገር ማብላት ማለት የሚበላውን ነገር መስጠት ነው በማለት ዑለሞች ማነው ያስቀምጣሉ። እና ያንን እህሉን ማነው ከሰጠ ለእያንዳንዱ ማነው ድሃ እህሉን ማነው መስጠት ይቻላል። የጣዕም የሚለው ማነው ቁርአኑ ማነው ለፍዙ ማብላት የሚለው አዘጋጅቶ ማብላትን ስለሚያስይዝ ያም ይቻላል ይላሉ። እህሉን የሚሰጣቸው ይቻላል። ሁለቱን ማነው እንደሚፈቀድ ነው እንግዲህ ዑለሞች የሚያስቀምጡት። አላሁ አለም። ሌላው ወንድም እስማኤል ከኢትዮጵያ ያቀረበው ጥያቄ እናቴ በጣም ኃይለኛ ናት፣ በጣም ጠንካራ ናት፣ ከሁሉም ጋራ ተስማምታ የመኖር ችግር አለባት። ምን ይብቃኝ ከባልተቤቴም ጋራ አትስማማልኝም ነው የሚለው። እንግዲህ ጠንካራ ብሎ ማለት አንድ ሰው በሐቅ ላይ በእውነት ነገር ላይ በዲን ላይ ማን ነው ጠንካራ ተብሎ ሊጠራ የሚቻለው። በመጥፎ ማነው ጸባይ ላይ ያለ ጠንካራ ሊባል አይችልም። እንግዲህ የሰው ልጅ ማነው ጸባይ ይለያያል። በተለይ ማነው እንግዲህ እናትህ ከሆነች የእናትህን ጸባይ መቻል ለማስተካከል ማነው ጥረት ማድረግ በኢህሳንም በምክርም ደዕዋ በማድረግ የተቻለውን ያህል ማነው ጥረት ማድረግ ይጠበቅብሃል። ባልተቤትህን ግን ፍታ፣ እኔ ጠላኋት አልወደድኳትም የሚለው ያለምንም ምክንያት እሷ ይህንን ማለት የለባትም። በተለይ ከሌሎችም አካሎች ጋር ያለመስማማት ማነው ባህሪ ያለባት ማነው ከሆነች ከባልተቤትህ ጋር ያለው ችግርን ተመልክታ ሳይሆን ያው ዝም ብሎ ካለመግባባት የተነሳ ስለሚሆን የተወሰነ ወይንም በማይታዩበት ቦታ ማነው ራቅ ብሎ ጎንጆ መውጣት ምናምን ይባላል በሀገራችን የሚታወቀው። ጎንጆህን ወጣ አድርገህ ወጥተህ እናትህን ግን ባለችበት ቦታ ማነው ታትረሳ አቅምህ በፈቀደ ያህል ሁሉም ነገር የሚያስፈልጋትን ነገር በማሟላት ምክር ማነው በመስጠት ከሌሎችም ሰዎች ጋር ማነው ተስማምታ እንድትኖር። መቼም አንድ ሰው ትምህርት ተተማረ ተተመከረ ተተነገረ የማይስተካከል ነገር የለም እና እናትህን አላህ እንዲያስተካክላት ዱዓን በማድረግ ዳዕዋን በማድረግ መቻል ይኖርብሃል። እንደዚህ ካለች ምናምን ብሎ ማነው አንተም ደግሞ የከፋ ጸባይ ማሳየት የለብህም። የእናት ሐቅ በጣም የከበደ ትልቅ ነገር ነውና ሐቋን ልትጠብቅ ይገባል ነው የምልህ። አላሁ አለም።
ሌላ ሁለተኛው ጥያቄ ወንድማችን ኢስማኤል በዚህ ባለንበት ሀገር በስዑዲ ነው እንዳለ ነው እንግዲህ የገለጸው። አንድ የሆነ ሰው የሀገራችን ሰው ማነው ሞቶ ያው ሲመጣ ሙስሊም ተብሎ ነው፣ ግን ሙስሊም አይደለም። ሞት አጋጠመውና ሞተ። ጊዜ ደረሰ። መቼም ጊዜ ከደረሰ ሀገራዊ ላይ ካፊር ነው ሙስሊም ነው አይልም። ማነው ሞት በመጣበት ሰዓት ያው ይዞ መጓዝ ነውና እንደማንም የሞት አደጋ ደረሰበት እና ያንን ለማስቀበር ስንል ሙስሊም ነው ብለን ያው ምለን ሁሉም ነገር ለሙስሊም የሚደረገው ነገር አስደርገን አስቀብረናል ፊ መቃቢር ሙስሊሚን የሚል ነው ያቀረበው። ሀቂቀተን በጣም ይሄ የከፋ ትልቅ ጥፋት ነው። አንድ ሰው ሀቂቃውን ማነው እውነቱን ማነው ተናግሮ የሰው ማነው እንግዲህ ሞቷል። ቤተሰብ ያለው ከሆነ ቤተሰቦቹ ማነው እንዲወስዱት ነው የሚደረገው። ወይንም አሳውቆ ማነው እንደ ሀገሪቱ ሕግ ምን ማድረግ እንዳለባቸው እሳቸው ያውቃሉ። መቼም አይጥሉም ሰው ልጅ ጀናዛ። ያንን አሳውቆ በትክክል እንትን ማለት ነበር እንጂ ሙስሊም ባልሆነ ሰው ላይ ነው ብሎ ማነው መመስከር፣ ተዛ አስመስክሮ ማነው ሶላት ማነው መስገድ፣ ፊ መቃቢር ሙስሊም ማስቀበር ይሄ ጥፋት ነው። እስትግፋር ማድረግ ተውባ ይጠበቅብሃል ነው ምለው። ከአንተም ጋር ማነው አብረው መስክሮ ይህን የሰሩ ሰዎች ማነው ተውባ ይጠበቅባቸዋል። እንደዚህ ያለም ስራ ማነው መደገም የለበትም። አንድ ሰው ሀቀኛ ነው መሆን ያለበት ማለት የትም ቦታ ማነው ሆኖ ሀቅን ይዞ ማነው በሀቅ ጋር ማነው መተዳደር፣ ሀቅን ወኩኑ ማዕ ሷዲቂን ነው። እውነትን ከሚናገሩ ሰዎች እውነትን ከሚሰሩ ሰዎች ጋር አብሮ መሆን ያለብን እውነተኛ ልንሆን ተገቢ ነገር ነው። ሙስሊም የሆነ ሰው ማነው በሐሰት ማነው ረሱል ዓለይሂ ሰላቱ ወሰላም ትላልቅ አክበሩ ከባኢር ማነው የሚባለው ከሚባሉት ውስጥ አንደኛው ሸሃደተ ዙር በሐሰት መመስከር ነው። ይሄ ደግሞ በጣም የከፋ ነው ማለት ሙስሊም ያልሆነው ሙስሊም ነው ማለት። ከዛ በኋላ ማነው ለሙስሊም የሚደረጉ ለሙስሊም ለሆነ ሰው ጀናዛ ላይ የሚደረጉ የሚፈጸሙ ነገሮች አሉ፣ እስላማዊ የሆኑ ተግባራቶች፣ እነዛ ሁሉ እንግዲህ እንዲፈጸምበት አስደርጋቸዋል ማለት ነው። ይሄ ጥፋት ነው። ላለፈው እንግዲህ አላህን ተውባ መጠየቅ ይጠበቅባቸዋል። ትክክለኛ የሆነን መመለስ አለባችሁ። ተውባን በተመለከተ እህታችን ሐዋ ያቀረበችው ማነው ጥያቄ አለ። እሱ ይህንንም እናንተን ይመለከታል። አንድ ሰው ማነው ተውባ አደረገ ማለት በምላሱ አስተግፊሩላህ አስተግፊሩላህ ማለት ብቻ አይደለም። ሌሎች ማነው ተገቢ የሆኑ ነገሮች መሟላት ያለባቸው ሽሩጥ ተውባ ዑለሞች ያስቀምጧቸው አሉ። በርከት ያሉ ቁጥራቸው ሁሉም የተስማማባቸው የተወሰኑ አራት ወይንም ሶስቶቹ ናቸው። ሶስት መስፈርቶች ማነው እስካልተሟሉ ድረስ አንድ ሰው ተውበተኛ ነው ሊባል አይችልም። የመጀመሪያው ሚን ሽሩጥ ተውባ አልኢቅላዕ፣ ተዛ ተጥፋቱ ላይ ማነው ሰውየው መወገድ መነቀል አለበት። ያንን ጥፋት ማነው እየፈጸመ እያለ ተውብቻለሁ አስተግፊሩላህ ቢል ማነው በምላሱ ይሄ ቦታ የለውም እና ኢቅላዕ ከጥፋቱ ላይ ማነው መወገድ ያለበት። ሁለተኛው አነደም መጸጸትም አለበት። ባሳለፈው ማነው ጥፋት ባሳለፈው ማነው ወንጀል ያን ነገር ባልሰራሁት ምነው ቀርቶብኝ በነበር የሚል ስሜት ልቡ ላይ ማነው ሊያድርበት። ሶስተኛው አልዓዝሙ አላ የዑደ ላለመመለስ መወሰን አለበት ማነው ቁርጥ አድርጎ ማነው ይህንን ጥፋት ካሁን በኋላ አይደገመኝም ብሎ ለአላህ ጋር ማነው ቃል መጋባት ይኖርበታል። እነዚህ ሶስቶቹ መስፈርቶች ለማንኛውም ጥፋት ተገቢ የሆኑ አስፈላጊ የሆኑ ሸርጦች ናቸው። የሰው ሐቅ የወሰደው ካለ ከሰው ሐቅ ጋር የተያያዘ ከሆነ ማነው ጥፋቱ ወንጀሉ ያንን ሐቅ ማነው መመለስ፣ የሚመለስ ነገር ከሆነ የማይመለስ ነገር ከሆነ ይቅርታ ማነው መጠየቅ፣ መመለሱ የማይቻል የሆነ ከሆነ ማነው ጥፋቱ ይቅርታ መጠየቅ፣ አውፍ በል ብሎ ማነው አውፍ ማስባል። እነዚህ አራት መስፈርቶች መሟላት አለባቸው እንጂ አንድ ሰው ተወብቻለሁ አስተግፊሩላህ በምላሱ ብቻ ማነው መናገር ተገቢ ማነው ትክክለኛ የሆነ ተውባ ሊባል አይችልም። ተውበተ ነሱህ የሚባለው ትክክለኛ ጥሩ የሆነ ማነው ተውባ የሚባለው እነዚህ መስፈርቶች ያሟላ ነው። ማንኛውም ሰው አንድ ጥፋት በሚመለስበት ጊዜ እነዚህን ነገሮች ማስታወስ አለበት። በተለይ ማነው ነደም የሚለው ነገር መጸጸት የሚለው ነገር ያንን ጥፋት ያስታውስ ወይንም እዛ ጠፋበት ቦታ ላይ ማነው በሚሆንበት ጊዜና ያ ያሳለፈውን ጥፋቱን ማነው ጥፍጥናውን ፊ ወቅቲሂ በሰዓቱ ማነው እንግዲህ ወንጀል ለዛ ይኖረዋል። ያንን የሚያስታውስ ከሆነ ተገቢ ነገር አይደለም፣ ተውባው ማነው አይሟላም። እና ስለዚህ ጸጸት ያስፈልጋል። እነዚህ ሶስቶቹ ወይንም አራቶቹ መስፈርቶች መሟላት አለባቸው ለማንኛውም ታኢብ ከማንኛውም ጥፋት ለሚመለስ ለሚቶብት ሰው እነዚህን ሸርጦች ማሟላት ይጠበቅባቸዋል። ከዛ ቀጥሎ ማነው አስተግፊሩላህ ጌታ ማነው ማረኝ ተመልሻለሁ ይቅርታ እያሉ ማነው መጠየቅ፣ ይሄ ጥሩ ነገር ነው። ለታኢብ ቀርቶ ለማንኛውም ሰው እስትግፋር ተገቢ ነገር ነው። ትልቅ ጥቅም ብዙ ማነው ከአላህ ዘንድ የምናገኝበት ትልቅ ዚክር ነው እስትግፋር የሚባለው ነገርና ሁላችንም አላህን እስትግፋር ማድረግ ይጠበቅብናል። ተውባ የሚያደርጉ ሰዎች እስትግፋር ማድረግ አለባቸው ነው የምለው። ኢንሻአላህ እንግዲህ የተወሰነች ረፍት ከወሰድን በኋላ እንገናኛለን። ታትርቁ ጠብቁን።
ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል በደንበኞቻቸው ዘንድ ከፍተኛ ተወዳጅነትና አመኔታን እያተረፉ የመጡት ኡስታዝ ኑሩ ጀማል ከቅድመ አያታቸው ሲወርድ ሲዋረድ የመጣውን ባህላዊ ሕክምና ጥበብ ከአባታቸው በመረከብና ኮሌጅ የተመረቁበትን የእጽዋት ሳይንስ እውቀታቸውን በማዋሃድ በዘመናዊ አደረጃጀት ለተለያዩ በሽታዎች ፈውስ የሚሆኑ መድኃኒቶችን በማዘጋጀት በማዕከላቸው ሕክምና ይሰጣሉ። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል ለማህፀንና መካንነት ችግር፣ ለአባለዘር፣ ለኪንታሮት፣ ለኩላሊት፣ ለሾተላይ፣ ለሪህ፣ ለአእምሮ ጭንቀትና ሌሎችም የውስጥ ደዌ ችግሮች ሕክምና እንሰጣለን። በልዩ ዝግጅት ለጉበት በሽታ ሕክምና መስጠት ጀምረናል። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል መንፈሳዊ አገልግሎት ለሚያስፈልጋቸው ለቡዳ፣ ለዛር፣ ለጂኒና ለሲር በቁርአን ሩቅያ እናደርጋለን። በሚቀርብልን የሕክምና ጥያቄ መሰረት በዱባይ፣ በኳታርና በሳውዲ አረቢያ በመጓዝ ሕክምና ለመስጠት ዝግጅታችንን አጠናቀናል። ከተፈጥሮ እጽዋት አዘጋጅተን የምንሰጣቸው መድኃኒቶች ምንም አይነት ተጓዳኝ ችግር እንደማያስከትልቦ ከወዲሁ እናረጋግጥሎታለን። አድራሻችን አዲስ አበባ ቤተል ቶታል ማደያ ፊት ለፊት ጃካራንዳ ካፌ በስተጀርባ እንገኛለን። ከዚህ አድራሻችን በስተቀር በክልል ከተሞች ምንም አይነት ቅርንጫፍ የሌለን መሆኑን ስንገልጽሎ ሁሌም ጤንነቱን በመመኘት ነው። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል።
አላህን ልናቅበት የምንችለው አንዱ ትልቁ መንገድ ተፈኩር ነው፣ ማስተንተን፣ ተአሙል። አንተ ሐሪሳ ሆይ አውቀኸዋል፣ ገብቶሃል፣ ተረድተኸዋል። ፈልዘም ያዝ ይህንን ነገር እንዳትለቅ፣ ጽናት ይኑርህ አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላን ስንወደው ስናውቀው እንወደዋለን፣ ስንወደው እንታዘዘዋለን፣ ስንታዘዘው ህይወታችን ስኬታማ ይሆናል በዱንያም በአኺራ። አላህ ስብሓነሁ ወተዓላ በዲዕ ነው፣ አዲስ ነገር ነው ያስገኘው። ምድርን ሲፈጥር ምድር አልነበረችም። ሰማይን ሲፈጥር ሌላ ሰማይ አልነበረም። የሰው ልጅ ሲፈጥር ሌላ የሰው ልጅ አልነበረም። ኮፒ አይደለም አላህ ስብሓነሁ ወተዓላ ያደረገው፣ አዲስ ነገር ነው የፈጠረው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ቢስሚላህ ራህማን ራሂም ተገናኝተናል ከመልሰን ተረፍት በኋላ አልሐምዱሊላህ። ወንድማችን መሐመድ ከኢትዮጵያ ያቀረበው ጥያቄ ያው እንግዲህ ጀመር አድርጎታል። ምናልባት ከባልተቤቴ ጋር ተጣልቼ ፈታሁኝ፣ ተፈታሁ በኋላ እንደገና ተማለስን የሚል ጥያቄ እንደጀመረ ነው ስልኩ ያቋረጠው። ምናልባት እንግዲህ አንድ ሰው ፈቶ መመለስ ያለ ነው፣ ረጅዓ ይባላል። መመለስ ይቻላል። መመለስ የሚቻለው ግን ኢዛ ካነ ጠላቁሁ ለም የንተሂ ፍቹ ማነው ያልጨረሰ ከሆነ ነው። አንድ ሰው አንዲትን ሴት ሲያገባ ሶስት ጊዜ ማነው የመፍታት እድል አለው። አለመስማማት ማነው ሲፈጠር አንዴ ፈትቻለሁኝ ይላል። ዕዳዋ ከማለቋ በፊት ተተስማሙ መመለስ ይችላል። ምንም የሚያስፈልግ ነገር የለም። ወልይ አያስፈልግም፣ እንደገና አቅድ አያስፈልግም። ዕዳዋ ካላለቀ ይመልሳታል። አሁንም ማነው የቀረው ሁለት ፍቻ አለው። አሁንም ሲኖሩ ሲኖሩ እንደዚሁ ችግር ተተፈጠረና ተፈታ፣ ሁለተኛ ማነው አንድ ጊዜ መፍታት ይችላል።
አሁንም ዒዳዋ ከማለቁ በስተፊት ማነው መልሶ ረጃቱ ብያለሁ ብሎ ከባልተቤቱ ጋር ማነው ትዳሩን መቀጠል ይቻላል። የሶስተኛውን ከጨረሰ በኋላ ግን ይሄ ረጃቱ ማነው የሚባለው ነገር መመለስ አይቻልም። بعد طلاق الثلاث ሶስት ጊዜ ከፈታ በኋላ አንድ ሰው መልሻለሁ ማለት አይችልም። ሌላ ብዙ መስፈርቶች አሉት። ሌላ ባል ማነው አግብታ ትክክለኛ የሆነ ጋብቻ ተጋብታ እንዳጋጣሚ ሆኖ ማነው ተዛ ጋር ታተስማማ ቀርታ ማነው ተተፈታችና ዒዳዋ ካለቀ ተዛ በኋላ በአዲስ ሊያገባት ይችላል። እንደ አዲስ ማነው ደግሞ ሶስት ጊዜ ማነው የመፍታትም እድል አለው። ተዛ ውጭ ግን በመስማማት እንደዚህ ፈትቼ ነበርና ሶስት ጊዜና አግብተህ ልቀቅልኝ እንደዛ የሚባል ኒካህል ሙሐሊል የሚባል ነገር አለ። ያ ተገቢ አይደለም፣ ከማንኛውም ሙስሊም አይጠበቅም። ለዓነ ላሁ ልሙሐሊለ ወልሙሐለለ ለሁ በማለት ረሱል ዓለይሂ ሰላቱ ወሰላም ጠበቅ ያለ ማነው ማስጠንቀቂያ የላን የእርግማን ነው የተናገሩት። እና የዚህ አይነት ዘዴ ማነው መጠቀም ተገቢ አይደለም። ሌላ እዚሁ ላይ ደግሞ ማነው ልናውቀው ተገቢ የሆነ ነገር ሶስት ጊዜ ማነው በአንድ ላይ ተቆጥቼ ነው እንትና የሚባል ነገር የለም። መቼም አንድ ሰው ሳይከፋና ሳይቆጣ ሚስቱን ማነው የሚፈታ የለም ማነው በደስታ። ስለዚህ በሚፈታበት ሰዓት ልብ ብሎ አላህን ፈርቶ አንድ ፍች ብቻ መፍታት ያለበት፣ ሶስቱን ፍች በአንድ ላይ ማነው መጣል አይፈቀድም። ሌላም አሁን ልንጠነቀቀው ልናውቀው ተገቢ የሆነ ነገር አንድ ሴት በወር አበባ ላይ እያለች አንድም ይሁን ሶስቱንም በአጠቃላይ መፍታት አይቻልም፣ ሐራም ነው። ኒካሁ ይወርቃል አይወርቅም የዑለሞች ልዩነት አለ። የብዙዎቹ ይወርቃል የሚለው ቢሆንም ሐራም በመሆኑ ላይ ማነው ተስማምተዋል። ሌላ በጦሃራም ላይ ሆና እያለች ከባልተቤቷ ጋር ማነው ግንኙነት ያደረገችበት ጦሃራ ከሆነ አሁንም በዚህ ሰዓት ማነው መፍታት አይቻልም። ስለዚህ ሴቶችም ወንዶችም አውቃችሁ ይህንን አህካም ጦላቅ የሚባለውን ነገር ልብ ብለን ልናውቀውና ልንተገብረው ይገባል። እንደው ዝም ብሎ በችልተኛነት ማነው በተቆጣበት ሰዓት በከፋበት ሰዓት ማነው ፈትቻለሁ ምን ጦሃራ ናት ወይንስ አይደለችም የሚባል ማነው የሚጠየቅ ነገር የለም። ያ መሆን የለበትም። ሴትዮዋ ማነው አላህ ልትፈራ ይገባታል። በዛ ሰዓት ማነው ፍች መጠየቅ የለባትም። እሱም እያወቀ በእነዚህ ክልክል በሆኑበት ሰዓት መፍታት ተገቢ አይደለም። ስለዚህ ዲናችንን ማነው دين الإسلام دين شامل وكامل የተሟላ የሆነ ሁሉን ማነው ያካተተ የሆነ ዲን ነው። ምንም የቀረው ነገር የለም። ስለ ዱንያ አከሳሰባችን ለአኺራ ማነው የአኺራ ስራ ብቻ ሳይሆን የሚያስተምረን በዱንያችንን በተመለከተ الأحوال الشخصية እንዴት ማግባት እንዳለብን፣ ምን ማግባት እንዳለብን፣ ካገባን በኋላ ማነው እንዴት መኖር እንዳለብን፣ በምን መልኩ መተዳደር እንዳለብን ይህን ሁሉ በትክክል አስቀምጧል። እዚህ መካከል ሙሽኪላ ተፈጠረ ችግር ካጋጠመ ደግሞ ጦላቅ የሚባለን አህካም አስቀምጧል። ለጦላቁ እንደገና ደግሞ ህግን አስቀምጦለታል ማለት ነው። በምን መልኩ መሆን አለበት እንዴት ነው የሚለውን አንድ ሰው ሲያገባ ስለ ጋብቻ ያለውን ግዴታና መብቱን ማነው ማወቅ ይኖርበታል። የፍችም ጊዜ እንደዛው መታወቅ ያለባቸው ነገሮች አለ እላለሁኝ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሼክ
መርሐባ ሙሐመድ።
በአንዴ በሶስቴ ፈትሻለሁ ብዬ ከዛ መልሻ አብሮ ነው ያለሁት። አሁን እንዴት ነው የምንሆነው ማለት ነው?
በሱ ዙሪያ ላይ ነበር ቅድም ማን ነው ጥያቄ ጀምረህ እያዳመከ ከሆነ ማን ነው አሁን ትናገር ነበር እሺ
አልኳት። አሁን ተመልሰን ይቻላል ብሎ ተመልሰን አብረን ያለ ነው። አሁን ምን ማድረግ ይቻላል?
መጀመሪያ ፈታት አንድ ፍች ነበር፣ ፍቹ አላለቀም።
እኔ አይ ተናድጄ በሶስት የፈታሁሽ አልኳት።
በሶስት ነው
ተናድጄ በአንድ ጊዜ ብቻ ሶስት የፈታሽ አልኳት። ከዛ በፊት ሶስተኛ ላይ አይደለም ያልኩት፣ አሁን ሶስተኛ ላይ አይደለም፣ በአንዴ ብቻ በሶስት የፈታሁሽ አልኳት።
እኮ አሁን ሰምተህ ከሆነ ማነው እንግዲህ አንድ ሰው ሚስቱን ሶስት ጊዜ መፍታት ክልክል ነው፣ ሐራም ነው። ፍቹ ይወርቃል አይወርቅም የሚለው ዑለሞች ልዩነት አለበት። የብዙዎቹ ዑለሞች አይመተል አርባዓ ያሉበት ማነው ፍቹ ይወርቃል የሚለውን ነው። እንግዲህ መልሻለሁኝ ብለሃል። ምናልባት እንግዲህ ሁኔታውን ማነው ተመልክቶ ያማለሱ በአካባቢ ያለው ማነው ቃዲ ነገሩን ማነው አይቶ ሊሆን ይችላል። ከተመለሳችሁ ተመልሳችኋል። ሌላም እንግዲህ አንድ ብቻ ነው ፍቹ የሚል ማነው አቋም ስላለ ያው መልሰሃል። በትዳራችሁ ማነው መቀጠል ትችላላችሁ። ግን ለወደፊቱ ማነው የዛ አይነት ነገር መቀጠልና መለመድ የለበትም ነው የምለው። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ መርሐባ እስማዒል።
ናም ጥያቄ ነበረኝ።
መርሐባ።
የሆነ አንድ ሰውዬ ነበረ።
እሱ ሰውየው ሁኔታ ሁሉ እንደ እብድ ነገር ነው። ብቻውን ያወራል፣ ብቻውን ያወራል። አናገሩ ሁሉ ሁኔታው እንደ እብድ ነው። ግን ስራ ይሰራል፣ ደሞዙን ይቀበላል፣ ይበላል፣ ይለብሳል እንደ ማንኛውም ሰው። እና ባለቤቱ ምናምን ልጆቹን ሀጃ የለውም። ብቻ ደሞዙን ሲወስድ ወስዶ ይሰጣቸዋል። ከዛ ይመለሳል። ጣጣ የለውም። ሁኔታው ሁሉ እንደ እብድ ነው። ያ ሰውየው ቀለም አለበት ወይስ መርፎ ቀለም ውስጥ ነው የሚገባው ለማለት ፈልጌ ነው።
ስራ ይሰራል እያልክ ነው እንግዲህ። መቼም እብዲ ማለት ምን እንደሆነ ሁሉም ሰው የሚያውቀው ነው። የሚታይበት ጸባይ ምንድን ነው?
ጸባዩ ብቻውን ያወራል። አናገሩ ሁሉ ልክ የእብድ አናገር ነው እንጂ ጤነኛ ሰው አናገር አይደለም። ብቻውን ነው የሚያወራው። በቃ ሁኔታ ሁሉ ጤነኛ አይመስልም።
እኮ ብቻውን ማውራት እንጂ ማነው ሌላ ስራ ሲሰራ በትክክል ይሰራል። ቤቱ ሲሄድ ምን ሲል ሁሉ ነገር ያውቃል።
ሁሉ ነገር ያውቀዋል። ግን ባለቤቱ ምናምን ሀጃ የለውም፣ ልጆቹንም ሀጃ የለውም። ብቻ በወሩ ደሞዙን ሲወስድ አንድ ቀን ሄዶ ሰጥቷቸው ይመለሳል። አድርም ምን አይልም። ወደ ስራ ቦታው ነው የሚመለሰው። እዛው ነው የሚኖረው። ብቻ በቃ ልክ እንደ ጤነኛ ሰው አይደለም።
ኢንሻአላህ። ሌላ አለህ?
ሌላ ጥያቄ ደግሞ አንድ ሰው አግብቶ ከሚስቱ ጋር እየኖረ ቢአብድ ወይ እሷ ብታብድ ኒካው ይፈርሳል ወይስ ቃዲ ሸሪያ ነው የሚያወርድለት ለእሷ? ወይም እሱ ቢያብድ ለእሷ ቃዲ ሸሪያ ያወርድላታል ወይስ በራሱ ጊዜ ይወርዳል? እንዴት ነው ለማለት ፈልጌ ነው።
ኢንሻአላህ መርሐባ።
አንደኛ ሶስተኛ ጥያቄ ደግሞ የሸይጣኖች ሸይጣን ሸያጢን ማለት ነው የተባዙት እንዴት ናቸው? ሲወጣ ኢብሊስ ብቻውን ነበረ ከጀነት የተባረረው። ከዛ በኋላ እንዴት ተባዙ ለማለት ፈልጌ ነው።
እሺ።
ጀዛከላሁ ኸይረን።
ባረከላሁ ፊክ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ሐምዲ ከሳውዲ አረቢያ።
እሺ መርሐባ ሐሚድ።
አሁን ሚስት ላገባ ብዬ ነበረና ማለት ነው።
እሺ።
አንዷ ሙስሊም ነች፣ ቁርአን አክትማለች። አንዷ ደግሞ ክርስቲያን ነች እና ክርስቲያኗ ሙስሊም ለመሆን ፈልጋለሁና አግባኝ ትላለች። ሙስሊሟ ደግሞ ይህንን ነገር አታውቅም፣ እንትና አልነገርኳትም ማለት ነው። ይህንን እንዴት ታዩታላችሁ? አሁን ይችኛዋን እንዳልተዋት ክርስቲያኗን አጅር ፈለኩኝ፣ ያችኛዋን ደግሞ እንዳልተዋትም እንዴት ማድረግ አለብኝ? ከሁለቱ አንዱ።
ማለት አንተ ሁለቱንም ነው የጠየቅከው ማለት ነው?
No፣ ቅድሚያማ ክርስቲያኗ ነበረች እና ሙስሊሟ ደግሞ እኔን ስትጠይቀኝ ማለት ነው። ከዛ ከሁለቱ ውስጥ ማንኛውም መያዝ እችላለሁ? ወደ ክርስቲያኗን ሙስሊም አድርጌ ልያዝ ወይንስ ደግሞ ያችኛዋን ቁርአን ያከተመችውን ማግባት ይሻለኛል? ከሁለት አንዱ። እንደገና ደግሞ የሆነ ልጅ ጥያቄ ጠይቅልኝ ብሎ ነበር። ከከፊሉ ጋር ማለት የሆነ ግጭት ፈጥሮ ነበርና
እሺ።
ያ ግጭት እሱ በማይነቃበት እሱ አያውቅም ነበርና አረቡ ማለት ነው። ፍራንክ አንስቶበታል መሰለኝ ለአረቡ።
ከአረቡ ላይ ካሰሪው ላይ?
ካሰሪው ማለት ነው። ያንን ነገር በሰዓቱ ሰርቶት ነበር። እንዳይመልስለት በጣም አስቸጋሪ ነገር ነው አለኝ። ዝም እንዳለል ደግሞ አኼራ ላይ ሊጠየቅ ነው አለ እና ይህንን እንዴት እንደሚያዩት ያው እስኪ ጠይቅልኝ ብሎ ነበር። ይሄ ነው ጥያቄ።
አሳውቆ ቢመልሰው ምንድነው ችግር የሚያጋጥመው?
ችግሩ በጣም አስቸጋሪ ነው አለኝ። እኔ እንግዲህ አልገለጸልኝም እሱን ምክንያቱም እንዳልነግረው በቃ በጣም አስቸጋሪ ነገር ሆነብኝ። እንዴት አድርጌ ስልመልስለት ነው የሚለው እሱ በማይነቃበት መንገድ።
እስቲ ኢንሻአላህ እናየዋለን። ሄሎ፣ ሰላም አለይኩም። ሄሎ፣ መርሐባ ወንድማችን እስማኤል ያቀረበው ጥያቄ አንድ ሰው ያው ስራ ይሰራል፣ ግን ትክክለኛ አለመሆኑን የሚያመላክት ብቻውን ያወራል። ሌሎችን ነገሮች ልክ normal እንደሆነ እንደ ትክክለኛ ሰው ሆኖ ነው እንትን የሚለው እና ይህ ሰው በቤተሰቦቹ ላይ ደግሞ ብዙ አይከታተልም ነው። ሄሎ፣ ሰላም አለይኩም።
ናም አሚና።
ሰላም አለይኩም።
ወአለይኩም ሰላም። ድምጽ ጥቂት።
ሰላም ነው ወይ?
ሰላም ነው አልሐምዱሊላህ። ማን ነው?
ሰላም ነው አልሐምዱሊላህ። ማን ነህ?
እሺ።
ጥያቄ ነበር ሸሙ።
መርሐባ።
ባሌ ወደ ውጭ ብሎ ከሄደ 2 አመቱ።
እክ
አይደውልምም። ከደወለ አመት ከአንድ ወሩ፣ ያው 6 ወሩ 7 ወሩ። እኔ አንድ ልጅ አሳድጋለሁ። ኒካው እንዳለ ነው። ያው መዳኝም የለም። ይሄ የእሱ ኒካ እንዴት ነው የሚታየው? ሀቅ አለበት ሀቅ የለበትም?
መጀመሪያ ትሄድ ተስማምታችሁ ነበር? በምክክር ነው?
በምክክር ሳይሆን ያው ከሄደ በኋላ ነው የነገረኝ። ወደ የመን ከደረሰ በኋላ ማለት ነው።
እሺ፣ እዚህ ማነው ትሄድ በቤት ውስጥ ማነው ለአንቺ ለልጅ የሚሆን ንብረት አለው?
ያው ቤት ብቻ እንጂ ሌላ ነገር ምንም ነገር የለም።
ኢንሻአላህ። ሌላ አለሽ?
አይ፣ እና ይሄ እሱ ኒካ እንዴት ይታያል ነው የምላችሁ። ደግሞ ያው ብታፈላልጉልኝ ያለሁት አንድ ጊዜ መጀመሪያ ስደውልኝ ሱዳን ላይ ነኝ ብሎ ነበር።
ኢንሻአላህ አላህ ያስተካክለው፣ እናየዋለን ሁክሙን። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ሼክ አማን ናቸው?
ሰላም ነው አልሐምዱሊላህ። መሐመድ።
አልሐምዱሊላህ። ጥያቄ ነበረኝ።
እሺ።
ከሶላት በኋላ አስተግፊሩላህ 3 ጊዜ የሚባለውን በጀማ ይባላል። ያ እንዴት ይታያል? ኢማም ያወጣል፣ ሌላው ይቀበላል ማለት ነው።
በጀማ ምንድን ነው የሚባለው ዚክሩ?
ላላባ ዚክር አስተግፊሩላህ ላዚም 3 ጊዜ የሚባላል አይደል? እና በጀማ ይባላል ኢትዮጵያ ላይ በተለይ ከሶላት ጁማ በኋላ ማለት ነው።
በጀማ አባባሉ እንዴት ነው? ሁላቸውም ድምጻቸውን ከፍ አድርገው ይላሉ ማለት ነው? መሪ ተደርጎ ነው?
አዎ በመሪ ኢማሙ ይላል። ከሶላት ካወቁ በኋላ ሌላው አስተግፊሩላህ ላዚም الذي لا اله الا هو الحي القيوم ጀማ በኋላ ይቀበላል ማለት ነው።
መርሐባ። ሌላ?
ግልጽ ነው አይደል?
ግልጽ ነው። ያው እነሱም ተስቢሑን አስተግፊሩላህ የሚለውን አላሁ አክበሩን ነው ጮሆ የሚሉት አይደል?
አዎ ኢማሙ ይላል፣ መጨረሻ ሌላው ጀማው እንትን ያለው በድምጽ ማለት ነው።
እሱ እየመራቸው።
አዎ።
ኢንሻአላህ እናየዋለን።
እሺ። ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ አንድ ሰው እንደሚታወቀው የአእምሮ ችግር ያለበት ከሆነ፣ የአእምሮ ችግር ሲባል ዘውታሪ የሆነ ይኖራል፣ ወይንም አንድ ሄደት እያለ አንድ የሚማነው የሚመለስበት ሊሆን ይችላል። ሁልጊዜ ማነው ቋሚ ካልሆነ ደህነኛ በሚሆንበት ሰዓት ሐቁን ማነው የሚጠብቅና የሚወጣ ከሆነ እንደ ደህነኛ ይታያል። ደህና በሚሆንበት ሰዓት ግን ችግር በሚያጋጥምበት ማነው አቅሉን ማነው በሚስትበት ሰዓት ባለው ተጠያቂ አይሆንም በአላህ ዘንዳ ሚስቱንም ሆነ ባለማሟላቱ። ግን ይሄ ብቻውን ማውራት የሚለው ብቻ እንደ እብድ ማነው ሊያስቆጥረው አይችልም። ያው የተወሰነ ማነው ባህሪ አለበት ቢባልም ግን አጠቃላይ ማነው አብዷል ተብሎ የሚባል አይደለም። ብዙ ሰው በሀሳብ የሰመጠ ከሆነ የሚያወራ ማነው ብዙ ሞልቷል። እና ያ ብቻ ማነው እንደ እብድ ነው ተብሎ ማነው ሊያሰኘው አይችልም። በትክክል ስራ እየሰራ ደሞዝ እየተቀበለ ከሆነ ጤናማ ነው። ተሱ የሚጠበቀውን ነገር ለአላህ ተገቢ የሆነው ነገር ማሟላት አለበት። ለቤተሰቦቹም ተገቢ የሆኑትን ነገሮች ማሟላትና ማድረግ ይጠበቅበታል ነው የምለው። አላሁ አለም። እንግዲህ መምከር ማስተማር ይገባው እንደዚህ ያለውን ሰው ከችግሩ የተነሳ ነው ወይንስ ማነው ከቸልተኛነቱ ነው ህመሙ ነው የሚለው መታወቅ አለበት። ሌላው ሁለተኛ ጥያቄ ከባልና ከሚስት ከሁለት አንደኛው ማነው ቢያብድ ኒካሁ እንዴት ይታያል የሚል ጥያቄ ነው ያቀረበው። እንግዲህ እብደት የሚባለው ነገር አዘነላህ ሊያጋጥም ማነው ይችላል። ይህ ነገር ማነው ካጋጠመ ይሄ በመፈጸሙ በመሆኑ ብቻ ፍች አይገኝም። ሴትዮዋ ማነው ብታብድ ባልየው ደህና ሆኖ ወይንም ባልየው ማነው ቢያብድ ፍቹ እንደማንም አይፈታም። ቢሙጥለቂ አልጁኑን በማበዱ ብቻ ማነው እንትን አይፈታም። ግን ምክንያት ሊሆን ይችላል። ፍቺ ማነው ለመጠየቅ ኺያርን ማነው ያሰብታል። ካበደች ከብድ ጋር ማነው አልቀመጥም ካለ የመልቀቅ፣ እሷም ደግሞ ማነው ካበደባት ያው ብቻ አብረው ብዙ የኖሩ የቆዩ ማነው ከሆኑ አብሮ ሆኖ ማነው ጥረት ማድረግ ይገባ ነገር ነበር። ግን ቢሆንም ኺያር አላት፣ ለሀል ኺያር ወለሁ ከዛሊከ ለሱም ሆነ ለሷ ምርጫን ያሰብታል እንጂ ሰውየው በማበዱ ወይም በማበዷ ብቻ ኒካሁ አይበላሽም ነው የምለው። አላሁ አዕለም። ሌላ ሶስተኛው ጥያቄ ያው እንግዲህ ብዙ እንዳስፈላጊ ሆኖ ባይታይም ሰይጣን ማን ነው እንዴት ተባዙ? ኢብሊስ ማን ነው ብቻውን ነበር የወለደው የወረደው፣ ከዛ በኋላ እንዴት በዙ ነው የሚለው። ያው በመዋለድ ነው። ለሸይጣኖች ማን ነው ልክ ማነው የሰው ልጅ እንደሚዋለድ ሸይጣኖችም ማን ነው ይዋለዳሉ። ወንድና ሴት አላቸው፣ ይወልዳሉ። በዚህ የተነሳ ኢላ የውሚል ቂያማ ይቀጥላል እና ስለዚህ ሌላ ምንም ልዩነት የለውም። ከማ የተናሰሉ ኢንሳን የሰው ልጅ ማን ነው እንደሚዋለድ እንደሚባዛ ሸይጣኖችም ማን ነው ሀከዛ እንደዚሁ ይበረካከታሉ። እንግዲህ ሸይጣንና ጂን፣ ሸይጣን የሚባለው ሙተመሪድ የሆነው ነው። ጂን የሚለው ሁለታቸውንም ያካትታል። ሙስሊምም አለው ገይረ ሙስሊምም አለው። ያልሰለመው ያው ሸይጣን ነው ስሙ። ጂን የሚለው ግን ለሁለታቸውም ይሆናል እና በዚህ መልኩ ነው፣ በሌላ ነገር አይደለም። ሌላ ወንድማችን ሐሚድ ከስዑድ ያቀረበው ጥያቄ የሆነች ሴት ለጋብቻ ፈልጌ ነበር፣ እሷ ሙስሊም አይደለችም፣ ሰልማለሁኝ ታገባኸኝ ትላለች። ሌላ ደግሞ ማነው ሙስሊም የሆነች ቁርአን ማነው ያቀራች ያፈዘች ናት። ያቺም ጋር ለመግባባት ማነው ለመጋባት ተስማምተን ነበር፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው ያቀረበው። እንግዲህ ምርጫውን ረሱል ዓለይሂ ሰላቱ ወሰላም አስቀምጠውልናል። መጀመሪያ تنكح المرأة لأربع በሚለው ሀዲሳቸው አንድ ሴት ለጋብቻ የሚያነሳሳው አንድ ሰው እንዲያገባት የሚያደርገው ነገር ታራት አንዱ ነው። ወይ መልኳ ነው፣ ወይ ገንዘብ ነው፣ ወይንም ማነው ዘር ነው፣ ጎሳ ነው፣ ወይንም ዲን ነው። فاظفر بذات الدين ብለው ተናግረዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ምርጫህን ማሳመር ይጠበቅብሃል ነው። መጀመሪያ ማነው እንግዲህ እቺ ሙስሊም የሆነችው ቁርአን ያፈዘች የምትላት ተግባር ላይ ማን የምታውል ከሆነች ዛተ ዲን ናት። ይችኛቱ ገና ማን ነው አለየላትም ያልታወቀች ነገር ናት። ስለዚህ ዲኗ ላይ ማነው ጠንክራ ቁርአን ማነው አውቃ በዒባዳ ላይ በዲን ላይ ማነው የምታግዝህ የሆነችውን ነው ምርጫ መደረግ ያለበትና ጥሩዋን ነው መምረጥ ያለብህ። ቃል ገብቶ ማነው አቅድ እስካልተደረገ ድረስ ባለው ሰዓት ወይንም ቃል ካልተጋባችሁ የኺጥባ የማጨት ቃል እንደማፍረስ ማነው ላይጠበቅ ይችላል አንለውም ማለት ነው። ስለዚህ ጥሩዋን ነው መምረጥ ያለብህ እና በአንድ በኩልም ሲታይ ደግሞ ማነው እሰልማለሁ ይሄ እንግዲህ ልብ ልንል ይገባል። ማነው ሴቶችም ሆነ ማነው ወንዶች፣ አንዳንድ ሴቶች ማነው ለማግባት ሲሉ እንሰልማለን ይላሉ። አንዳንድ ወንዶች ማነው ደግሞ ሴቶችን ለማግባት ሲሉ እንሰልማለን። ይሄ ማነው እስልምና የሚባለው ነገር አንድ ሰው ሃይማኖቱን ዲኑን ማነው ወዶ ለመያዝ በትክክል ማነው መርጦት የሚገባት ይሆን ነው እንጂ በገንዘብ ምክንያት በጋብቻ ምክንያት የሚመጣ እስልምና እስልምና ተብሎ ማነው አይቆጠርም። ይሄ ተገቢ ነገር አይደለም። አንድ ሰው ዲኑን ከወደደ ማሻአላህ ወዷል። ከዛ በኋላ ማነው ፈለገችው ማነው ማግባት ማነው ወንድም ሆነ ሴት ማግባት ይችላል። ግን መጀመሪያ ማነው ለመስለም ምክንያት መሆን የለበትም። አንተ ታታገባት ተቀረህ ማነው ላትሰልም ነው ማለት ነው። ስለዚህ የመስለሙ ማነው ፍላጎት መጀመሪያ ልቧ ላይ ማነው አልገባም ማለት ነው። ስለዚህ እንድትሰልም ጥረት ማድረግ አለብህ። እሷም ማነው መስተካከል አለባት። ከዛ በኋላ ማነው ጨምሮ ማነው የማግባቱ ማነው እድል ስላለ የመጀመሪያቱን ግን ዛተ ዲን የሆነችውን ማስመለጥ የለብህም ነው የምለው። አላሁ አዕለም። ሌላ ሁለተኛው ጥያቄ ወንድማችን ያቀረበው አንድ ሰው ከከፊሉ ላይ ገንዘብ አንስቶ ነበር፣ ግን ከጊዜ በኋላ ያው ለመመለስ ፈለገ። በግልጽ ማነው ነግሮ ቢመልስ ችግር ያጋጥመኛል ብሎ አለ ነው። እንግዲህ ችግሩን አላወቅነውም። አንድ ሰው መቼም እዳ ካለ መጀመሪያ የሰው ገንዘብ መነካት መወሰድ የለበትም። ያለ አግባብ የወሰደ ሰው የተውባ ማነው ምልክት መመለስ ነው። በማንኛውም መንገድ አመቻችቶ መመለስ አለበት ነው የምለው። ኢንሻአላህ የዛሬውን ፕሮግራማችንን እዚህ ላይ እንጨርሳለን። አላህ እንግዲህ ተጠቃሚ አላህ ያድርገን እላለሁኝ። ጀዐለኒ አላሁ ኢያኩም ሚነ الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما نافعا إنك ولي ذلك والقادر عليه. وصلى الله على نبينا محمد وعلى آله وأصحابه ومن اهتدى بهديه إلى يوم الدين. والسلام عليكم ورحمة الله وبركاته.